ባሳለፍነው ሳምንት በቅዳሜን ከሰዓት ሉላ ገዙ ባልደረባችን አዲስ ፕሮግራም ጀምራለች። ተከፍሏል ስትለን ነበር። ዛሬ ደግሞ ምን ይዛ ይሆን?
አይ ብዙ ቦታ ነይ እያሏት ነበረ። ሲከፈል ደስ ይላል አይደለ?
የሰማሁት ግን አንቺም እንደዛ ብለሻል።
ወደ ጸጉር ቤት አካባቢ፣ ወደ ተለያዩ አካባቢዎች ብቻ ነይ ተብለሻል ሉላ።
ሴቶች።
ሴቶች። ስለዚህ ዛሬ የት ነው የምትሄደው? ፕሮግራሙን አብረን እንከታተል።
ወደዛ እናምራ።
በቅዳሜን ከሰዓታችን ተከፍሏል የተሰኘው አዲስ ፕሮግራማችን ነው። ተከፍሏል በተለያዩ ቦታዎች እየተገኘን የሰዎችን ስሜት እየተጋራን እየከፈልንላቸው ስሜታቸውን እያየን አብረን የምናሳልፍበት ፕሮግራም ነው። ዛሬ እንግዲህ እዚህ አንድ የገበያ ማዕከል ተገኝተናል። እዛ በአጋጣሚ የመጡትን ሰዎች እንከፍልላቸውና ስሜታቸውን የምንጋራ ነው የሚሆነው። አብራችሁን ቆዩ። እንደምን ዋልክ?
ወይ እንዴት ዋልሽ?
ሰላም ነው?
ሰላም ነሽ?
አለሁኝ።
እንዴት ነሽ?
እንዴት ነህ?
አማን ነው?
አለን አለን።
ሰላም ናችሁ? አለን ይመስገን።
ዛሬ እንግዲህ ኢቢኤሶች ቅዳሜን ከሰዓት አንተ ጋር መጥተናል።
ደስ ይለናል፣ እንቀበላለን።
እንዴት ነህ? ስራ እንዴት ነው?
ሁሉ ሰላም ተመስገን ነው። ቆንጆ።
አስቤዛ ተወዷል?
በጣም ያው ሰው ያው ትንሽ ቅሬታ እያቀረበ ነው።
ቅሬታ እያቀረበ ነው አይደል?
አዎ።
አዎ፣ ዛሬ ደግሞ ተከፍሏል የሚል ፕሮግራም ልንሰራ እዚህ አንተ ጋር ነው ያለነው።
እሺ።
ስለዚህ ምንድን ነው የምናደርገው? ሰው ሲመጣ ሲገዙ ዝም ብለን እንጠብቃቸውና ልክ ሲጨርሱ እኛ መክፈላችንን አሳውቀናቸው ተከፍሏል ብለናቸው የእነሱን ደስታ የምናይበት ፕሮግራም ነው የሚሆነው። ሁለታችንም እንግዲህ እየተዝናናን ነው የምንሰራው።
እንዴ ደስ ይለናል።
ዛሬ ባልደረባ ነው የምሆነው፣ እኔ እዚች ጋር ሆናለሁ።
ይቻላል። አረፍ በይ። እሺ።
አንተ ወደዛ ወደዚህ እያልክ ማግዝ ነገር ካለ የምትልከኝ ነገር ካለ እየተላላክን እንግዲህ እንሰራለን።
ምንም ችግር የለም። ኧረ ሁሉ ሙሉ ችግር የለም። እሺ አብሽር፣ ችግር የለም።
ሽንኩርት ስንት ገባ?
ሽንኩርት በአሁን ሰዓት 29 ነው ያለው።
29።
አዎ።
ስንት ነበረ?
ሰሞኑ 27 26 አካባቢ ነበር።
ዛሬ ነው የጨመረው?
ትላንትና ዛሬ 1 ብር 2 ብር ያህል ትንሽ ከፍ አለ።
ቅዳሜ ቅዳሜ ይጨምራል ማለት
አይደለም፣ አጋጣሚ ነው። አንዳንዴ እጥረት ሲኖር ትንሽ ከፍ የማለት ባህሪ ያሳያል። ያው በደንብ የገባ ጊዜ ደግሞ ዋጋው ይቀንሳል።
ሰው በብዛት የሚገዛው ምንድን ነው? በዚህ ጊዜ
ቀይ ሽንኩርትና ቲማቲም ነው ያው ብዙ ተጠቃሚ ያለው።
ማይቀር ነው። ማይቀር አስቤዛ ነው።
ማይቀር አስቤዛ እሱ ነው።
አዎ።
ሽንኩርትና ቲማቲም ሰው በብዛት ይጠቀማል።
ስለዚህ እኔ እዚች ጋር ቁጭ ብዬ ማስኬን አደርጋለሁ።
እሺ። እሺ፣ ስንት ኪሎ? እሺ፣ ጥሬ ቀይ ይቀላቀል።
መካከለኛው ቀላቅለው።
ሌላስ? 3 ኪሎ፣ 2 ኪሎ ቲማቲም፣ ሽንኩርት 3 ኪሎ።
እንዴት ነሽ?
ሰላም።
ከቅዳሜን ከሰዓት ተከፍሏል የሚል ፕሮግራም አለን። ተከፍሏል።
ውይ thank you በጣም
እንዴት ነሽ?
አመሰግናለሁ።
አላወቅሽም ነበር? እዛ ጋር ረጅም ሰዓት ቁጭ ብዬ ነበር።
አላየሁሽም።
አላየሽኝም ነበር? ወንድ መሰልኩሽ እንዴ?
አይ አላየሁም። ቀና ብዬ አመሰግናለሁ በጣም።
ብሩን ምን ልታደርጊበት ነው አሁን የተከፈለበት? እንግዲህ ሂሳቡ ተከፍሎልሻል ከቅዳሜን ከሰዓት። አንቺ አሁን ቀጥሎ በተረፈሽ ብር ምን ልታደርጊበት ነው?
ያው ጨምሬ ዘይት እገዛበታለሁ። የልጆች እናት ነኝ።
ስንት ልጆች አሉሽ?
ሁለት።
ስምሽ ማን ይባላል? መጀመሪያ እንተዋወቅ።
ጸገነት ታረቀኝ።
ጸገነት። ቅዳሜ ነው አስቤዛ የምታደርጊ ብዙ ጊዜ?
አዎ በብዛት ቅዳሜ ነው። ያው ቅዳሜና እሑድ ነው አስቤዛ የማደርገው። ያው ከሰኞ እስከ ዓርብ ልጆቼ ተማሪዎች ስለሆኑ ቅዳሜ ነው የማደርገው።
የስንት ዓመት ልጆች አሉሽ? የስንት ዓመት የስንት ዓመት ልጆች አሉሽ?
የ9 ዓመት እና የ3 ዓመት።
የ9 ዓመት እና የ3 ዓመት። እንኳን ደስ አለሽ።
በጣም thank you። እሺ አመሰግናለሁ።
እንኳን ደስ አለሽ የኔ እናት። መልካም ቀን፣ መልካም ቅዳሜ ይሆንልሽ። እሺ እሺ፣ ሰላም ዋይልኝ።
መልካም እናንተም በጣም አመሰግናለሁ።
ወይ እንዴት ዋልሽ? ሰላም ነሽ? እንዴት ነሽ? አለን። ምን ያስፈልግሻል? ስንት ኪሎ ያስፈልግ? 2 ኪሎ ይቀላቅለው አይደለ? 2 ኪሎ ምረጭ፣ ችግር የለውም። ቀዩም ላድርግልሽ የተወሰነ። ይኸው 2 ኪሎ።
የለም። ምን ችግር አለ? ቃሪያ ሩብ አይደል?
እንዴት ነሽ?
ወይ ሰላም ነው?
እንዴት ነሽ?
እንዴት ነሽ?
አለ አለሁኝ።
ደህና ነሽ? እንዴት ነሽ?
እዛ ጋር ተቀምጬ ምን መስዬ ነው?
ወይኔ በእናትሽ በጣም አድናቂ ነሽ፣ አድናቂሽ ነኝ በእውነት የእውነት እግዚአብሔር ይመስገን።
የት ነው የምታውቂኝ? ታውቂኛለሽ? እንዴት ነሽ? ዛሬ ከቅዳሜን ከሰዓት ተከፍሎልሻል።
እሺ አመሰግናለሁ። በጣም ነው የማመሰግነው።
ሰላጣው በእኛ ነው።
እሺ አመሰግናለሁ እናቴ፣ በጣም አድናቂሽ መስከረም።
ስምሽን ማን ልበል? መስከረም። መስከረም እዚህ አካባቢ ነው የምትኖሪው?
አዎ እዚህ ጽዳት ነው የምሰራው እዚህ አካባቢ።
እዚሁ ራሱ እዚሁ ግቢ ውስጥ ነው?
አዎ
ልጆች አሉሽ?
አዎ አለ።
ስንት ልጆች አሉሽ?
ሁለት ልጆች አሉ።
ሁለት ልጆች አሉሽ። ለእነሱ ምሳ ሊሰራ ነው።
ምሳ ሊሰራ ነው።
እና ምን ተሰማሽ ታዲያ ሲከፈል?
በጣም ደስ ብሎኛል በእውነት።
ጠብቀሽ ነበር?
ኧረ እኔ እንደዚህ አልጠበቅኩኝም፣ በእውነት አልጠበቅኩኝም።
እውነት እንኳን ደስ አለሽ።
በጣም አሜን።
መልካም ቅዳሜ ይሁንልሽ።
እሺ በጣም እሺ፣ አመሰግናለሁ ላየ
ቀንሽ ብሩህ ይሁን። እሺ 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 የእኔ እናት
ይኸው መልካም ቀን።
እግዚአብሔር ይስጥልን።
እሺ እሺ።
እናመሰግናለን።
መልካም ቀን ይሁንልሽ። እሺ ሰላም ዋይ።
እሺ እናቴ አመሰግናለሁ።
እሺ እሺ ቻው። ከሌላ ቦታ የሚመጣ መስሎ ይሄኛው ግን እንደዚህ እንዳለ ተበትኖ ቢደርቅ ታይሹ
አዎ እኔም ለዛ ፈላው ከስር ከስር ያለውን በባልዲ ታነሳዋለሽ።
ይሄ
27 ብር። ስንት ኪሎ?
ጀምሪላትን።
ሂሳብ ተካፍል። እሷ ናት የከፈለች።
እንዴት ነሽ? ሰላም ነው። ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ፕሮግራም ተከፍሏል የሚል ፕሮግራም እየሰራን ነው እና ዛሬ የገዛሽውን ሽንኩርት ተከፍሏል።
27 ብር።
ምን ተሰማሽ?
አይ ደስ ይላል። የሆነ ያላሰብኩት ሲጀመር ሽንኩርቱ ሳይመረጥብኝ ብዬ ነው እንጂ እኔ አላሰብኩም።
የመጣሽው ለምንድን ነው ሽንኩርቱን የምትወስጂው? ለቤት ነው ወይስ ለስራ? የት አካባቢ ነው የምትኖሪው? ኮተቤ። Walk አድርገሽ ነው የመጣሽው? በእግርሽ ነው የመጣሽው
አይ የምሰራ እኔ እዚህ ነው።
ነው?
አዎ ግን ሽንኩርቱ ሳይመረጥብኝ
ከሰዓት በኋላ ሲሆን ይመረጣል ሽንኩርት።
አዎ ይኸው ደህና ደህና ይነሳል፣ ደቀቅ ያለ ይቀራል።
እሺ፣ መልካም ቀን ይሁንልሽ። እሺ። ሽንኩርት ራሱ ለመጀመሪያ ጊዜ ነው አይደል እንደዚህ ሲጨምር?
አዎ ማለት ሲጨምር እኛም አናውቀውም። ጠዋት ስንመጣ ነው እንደዚህ አንድ ቀን ይጨምራል፣ አንድ ቀን ይቀንሳል። እንዴት እንደሆነ አይገባም።
እሸቱ እንዴት ዋልክ? ሰላም ነው አለን፣ እግዚአብሔር ይመስገን። ስራ እንዴት ነው? ቀዘቀዘ እያለችኝ እኮ ነው።
ወይማ ስንት ኪሎ ላድርግልሽ ነው? ስንት? እሺ ይቻላል።
ተመዘነ።
በል አዎ 3 ኪሎ።
እንዴት ዋሉ ማማ? እንዴት ዋልሽ? አንቺ ልበል አይደለ? ሰላም ነው። ከኢቢኤስ ቴሌቪዥን የቅዳሜ ከሰዓት ፕሮግራም ተከፍሏል። ድንቹም ተከፍሏል፣ ሽንኩርቱም ተከፍሏል። ምን ተሰማዎት? ምን ተሰማ? አንቺ ግን ለምዶብኝ ነው እንግዲህ በቃ ለቤት ነው። መልካም ቀን ይሁንልሽ። እሺ እሺ እናቴ ሰላም ዋይ።
አዎ፣ ግን ድቅቅ ያለ ነው። የትላንትና ሆነሽ? አዎ፣ እንዳለ ደቃቃ ነው። ሙሉ ማዳበሪያ ደቃቃ ነው። እንደ ምንም አይወጣውም። ወይ ሌላ ቀን እስኪ ይፈልግልሽ።
ምን ተሰማሽ? እሺ ንገሪኛ። መልካም ቀን ይሁንልሽ። እሺ የእኔ እናት ቻው።
ወይ አለቃ ሰላም ነው? እንዴት ዋልክ?
እስኪ ሁለት አድርግልኝ።
ሽንኩርት ወይስ ቲማቲም?
ሽንኩርት።
እሺ ሽንኩርት 2 ኪሎ ይበቃሃል? ችግር የለም። ጥሩ ነገር አስተናግዳለሁ። አሪፍ ነገር ነው የምሰጥህ። እሺ ቲማቲም ለቁርጥ ይሁን ለወጥ ወይስ ይቀላቀል?
ይህ እንግዲህ ቅልቅል አድርገውና።
እሺ ባባ። ሰላጣ ግማሽ፣ ድንች ስንት ላድርግልህ? ቃሪያ አለኝ፣ ቆንጆ ቃሪያ አለኝ። እሱማ 100 ነው፣ ድፍን 100። ሩብ ወይ ግማሽ ትወስዳለህ። አ እሺ ድንች 36፣ ቃሪያ 25።
ጤና ይስጥልኝ የኔ ጌታ፣ እንዴት ዋልክ?
ጤና ይስጥልኝ።
ደህና ነህ?
እንዴት ዋልሽ?
አለሁኝ።
ሰላም ነው?
ይሄን ፊት ታውቀዋለህ?
እንዴት ነው?
አለን። ከቅዳሜን ከሰዓት ከኢቢኤስ ቴሌቪዥን ተከፍሏል የሚል ፕሮግራም ጀምረናል እና የዛሬ አስቤዛክ ተከፍሏል።
አዎ።
ቁጭ ብዬ እየሰማሁህ ነበር፣ ተልኬ ነው እያልክ ነበር።
እንዴ እንዴ፣ በዚህ ጊዜ ከፋይ መጣ።
አዎ። አዎ።
ኢቢኤስ እናመሰግናለን። ኢቢኤስ እናመሰግናለን።
እንኳን ደስ አለህ፣ እንኳን ደስ አለህ።
እጅግ በጣም ነገሮች ሁሉ ተወደዋል።
አዎ እየሰማሁህ ነበር ቁጭ ብለህ እሱን
ቃሪያ 100፣ ቃሪያ 100 ከባድ ነው፣ ከባድ ነው።
ተልኬ ነው የመጣው ስትል ነበር። ማን ነው የላከህ?
አዎ እሷ ነች፣ ባለቤቴ ነች ሁሌ መታ አስቤዛ የምታደርገው።
አዎ አዎ።
ዛሬ ተጽፎልኝ ይዤ መጣሁ።
ልጆች አሉ።
አዎ ሁለት ልጆች አሉ። ሁለት ልጆች ኧረ ከዛም እንግዲህ እንዲያልፍ ልናደርግ ነው።
ዛሬ ምሳ ሊሰራ ነው። ምን ይጨመር? ሌላ ልትጨምር ያሰብከው ነገር ነበር?
በእውነት በእውነት በቃ ሁሉንም ይዘናል፣ ሁሉንም ይዘናል። በጣም ነው የምናመሰግነው። Wow በጣም ደስ ይላል።
ደስ አለህ የእውነት
በዛሬ ቀን እንደዚህ የሚከፍል የእውነት የእውነት በጣም thank
ይሄ ወንድማችን
እንኳን ደስ አለህ፣ እንኳን ደስ አለህ የኔ ጌታ።
ኢቢኤስ እናመሰግናለን።
እኛም እናመሰግናለን።
እጅግ በጣም thank you
በጣም ደስ ብሎናል። ደስ ስላለክ እኛም ደስ ብሎናል።
ስላገኘናችሁ እኛም ደስ ብሎናል።
ባለቤትህን እንግዲህ
እሺ
አለ እናቴ
ይኸው አስቤዛው ተከፍሎልኛል፣ ሌላ ነገር የሚጨመር ነገር ካለ
በእውነት
100
እውነት አዎ
ብሩን ይዤ ስለተመለስኩ ጨምራለሁ በላት።
100 ብር ነው ማማ።
እንዴ በአግባቡ የዚህን ወደዛኛው መከርበት እኮ ነው።
አዎ
እንደዛ ነው የምናደርገው።
ዘይትስ
ዘይት እሷ ነች፣ እሷ ነች፣ እኔን አይመለከትም።
እሷ ነች፣ አንተን አይመለከትህም።
እሷ ነች።
እሺ የኔ ጌታ መልካም ቀን ይሁንልህ። መልካም ቅዳሜ።
እናመሰግናለን። እሺ ሰላም ዋል።
እሺ ሰላም ዋል። እሺ
እሺ።
ነቢይ፣ እንዴት ነበር ቆይታ?
ወዬ እንዴት ነሽ? አለን ሁሉ ሰላም። ቆንጆ ስሜት ነው።
የሰውን ስሜት እንዴት አገኘኸው?
ቆንጆ ነበረ። ደስ ብሎታል ሰው።
አዎ
ደንበኞቻችን ተከፍሏል ሲባሉ የሚያሳዩ ስሜት ደስ ይላል።
ጠብቀህ ነበር እንደዚህ አይነት ስሜት ያሳያሉ ብለህ?
በፍጹም ድንገትም ስለሆነ እንደዚህ አይነት ነገር ለእነሱ በጣም እንደ surprise ነው።
አዎ
ገንዘቡን ደግሞ ለሌላ ነገር ያውሉታል። ገብቶሻል? ይሄ አስበውት የመጡትን ነገር ለሌላ ነገር የሚያውሉት ይመስለኛል።
አስቤዛም እየተወደደ ስለሆነ
ብቻ ደስተኞች ናቸው።
እውነት ነው፣ እውነት ነው። በጣም ነው የማመሰግነው። ጥሩ ጊዜ ነበረኝ።
እኔም አመሰግናለሁ። ሰላም ሁኑ።
መልካም ጊዜ ላንተ ይሁንልህ። ሌላ ቀን እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ።
ለሁላችንም። እሺ፣ እኔም ደስ ይለኛል፣ እቀበላለሁ።
እሺ የኔ ጌታ።
ደህና ሁን።
እንግዲህ ለሰዎች እየከፈልን ስሜታቸውን እየተጋራን እንደዚህ ጥሩ ጊዜ አሳልፈን ጥሩ ቆይታ ነበረን። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች።
ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።